ይህ የስምንተኛ ክፍል የማህበረሰብ ሳይንስ ወይም social studies ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በዛሬው ክፍለ ጊዜ ትምህርታችን ምዕራፍ 6ን ወይም unit 6 ን እንጀምራለን። Unit 6, it is modern history of Ethiopia፣ የኢትዮጵያ ዘመናዊ ታሪክ የሚል ነው። እንግዲህ የኢትዮጵያ ዘመናዊ ታሪክ ሲነሳ ከአጼ ቴዎድሮስ ሁለተኛ ጀምሮ ያለውን ዘመን እናያለን ማለት ነው። በዚህ ምዕራፍ ስር የምናያቸው ዋና ዋና የትምህርት ይዘቶች ወይም ርዕሰ ሀሳቦች የሚከተሉት ናቸው። Main contents of the unit፣ በምዕራፍ 6 የምናያቸው ዋና ዋና contents ወይም የትምህርት የመወያያ ርዕሰ ሀሳቦች ወይም ይዘቶች የሚከተሉት ናቸው። የመጀመሪያው 6.1፣ 6.1፣ formation of modern empire state፣ የዘመናዊ የኢትዮጵያ የመንግስት ምስረታ የሚለውን እንመለከታለን። በስፋት ከዘመነ መሳፍንት ማብቂያ በኋላ ከአጼ ቴዎድሮስ ሁለተኛ ጀምሮ ያለውን የኢትዮጵያን የዘመናዊ የመንግስት ምስረታ ሂደት እንመለከታለን። በሁለተኛ ደረጃ 6.2 ወይም 6.2 long distance trade and medium of exchange የሚለውን እንመለከታለን። የ19ኛው መቶ ክፍለ ዘመን የኢትዮጵያ የረጅም ርቀት የንግድ እንቅስቃሴና በዚህ የንግድ እንቅስቃሴ as a medium of exchange፣ ያ ማለትም እንደ መገበያያ ገንዘብ ይጠቀሟቸው የነበሩትን ነገሮች አንስተን እንወያያለን። በሶስተኛ ደረጃ 6.3 Ethiopia and outside world፣ ኢትዮጵያና የውጭ ዓለም፣ በተለይ ኢትዮጵያ ከውጭ ዓለም ጋር የነበራትን የ19ኛው መቶ ክፍለ ዘመን ግንኙነቷን እንመለከታለን። በመጨረሻም በአራተኛ ደረጃ 6.4 the unity of Ethiopians in defense of their sovereignty and territorial integrity, the Ottoman Turks, the Egyptian expansion, the Mahdists, the Battle of Adwa, the fascist Italian aggression and the Somalian invasion የሚባሉ ዋና ዋና የኢትዮጵያን ሉዓላዊነት ለመዳፈር የተቃጡ ታሪካዊ ክስተቶችን እና ኢትዮጵያውያን በጋራ የሀገራቸውን ሉዓላዊነትና የግዛት አንድነት ለማስጠበቅ የከፈሉትን መስዋዕትነት እንመለከታለን። ለምሳሌ የኦቶማን ቱርክ ኢትዮጵያን ለመውረር ባደረገ ጊዜ ኢትዮጵያውያን እንዴት የኦቶማን ቱርክን ወረራ፣ የ Egyptian expansion፣ የግብጾችን የግዛት መስፋፋት በተለይ በሱዳን በኩል ያደረጉትን፣ እንዲሁም the Mahdist ሱዳናውያን ወይም እነዚህ ደርቡሽ የሚባሉ የሱዳን ኃይሎች ኢትዮጵያን ለመውረር በተለይ ደግሞ የሰሜን ምዕራብ ኢትዮጵያን፣ አሁን የወልቃይት ሁመራ ግዛት የሚባለውን አካባቢ ለመውረር እንዴት እንደመጡና አፄ ዮሐንስ አራተኛ ሕይወታቸውን እስኪያጡ ድረስ የኢትዮጵያን ሉዓላዊነት እንዴት እንደጠበቁ፣ the Battle of Adwa፣ የአድዋ ጦርነት፣ ይሄ የቅርብ ጊዜ ክስተት ነው። በአፄ ምኒልክ ዳግማዊ ዘመነ መንግስት ጣሊያን ኢትዮጵያን ቅኝ ግዛት ለመያዝ በተነሳች ጊዜ በንጉሱና በህዝቦቿ ጠንካራ ተጋድሎ at the Battle of Adwa ጣሊያን ተሸንፋ ኢትዮጵያ ነፃ እንደወጣች፣ እንዲሁም በኋላ በ1935 በአፄ ኃይለሥላሴ ዘመነ መንግስት ለሁለተኛ ጊዜ ጣሊያን ኢትዮጵያን ለመውረር ያደረገችው ሙከራ፣ እንዲሁም በደርግ ዘመነ መንግስት የሶማሌው ገዢ ዚያድ ባሬ ኢትዮጵያን ለመውረር ያደረገውን ሙከራና የደርግ መንግስት የወሰደውን የአጸፋና የኢትዮጵያን የግዛት አንድነትና ሉዓላዊነት ያስጠበቁበትን ታሪክ አንስተን ምዕራፍ 6ን እንጨርሳለን ማለት ነው። በመጀመሪያ the formation of modern empire state in Ethiopia የሚለውን እንመልከት። በኢትዮጵያ የዘመናዊ መንግስት ምስረታ የሚለውን እንመለከታለን። እንግዲህ ከ1769 እስከ 1855 ባለው ዘመነ መንግስት ኢትዮጵያ የዘመነ መሳፍንት ጊዜ ያሳለፈችበት ጊዜ ነው። ዘመነ መሳፍንት ማለት የተለያዩ አካባቢያዊ ገዢዎች እየተነሱ ግዛት አለን፣ እስከዚህ ድረስ ነው የእኛ ግዛት እያሉ እየነገሱ የሚገዙበት፣ ኢትዮጵያ ተከፋፍላ በተለያዩ ነገስታት፣ በተለያዩ አካባቢ ገዢዎች ያለ ማዕከላዊ መንግስት የተዳደረችበት ዘመን ነው። ይሄ ዘመን ያበቃው በአጼ ቴዎድሮስ ዳግማዊ ዘመነ መንግስት ወይም በሳቸው ጥረት ነው። ስለዚህ የዘመናዊ የመንግስት ምስረታ ታሪክ በኢትዮጵያ ወይም the formation of modern empire state የሚለው ከአጼ ቴዎድሮስ ሁለተኛ ዘመን ጀምሮ ያለውን ስለሆነ እሱን እንመለከታለን ማለት ነው። እንግዲህ አጼ ቴዎድሮስ የመጀመሪያ የኢትዮጵያ የዘመናዊ መንግስት መስራች ፈርቀዳጅ ስለሆኑ ወይም ጀማሪ ስለሆኑ formation of modern empire state in Ethiopia የሚለውን የምንጀምረው ከሳቸው ዘመነ መንግስት ጀምሮ ነው። ስለዚህ በመጀመሪያ ደረጃ the reign of Emperor ቴዎድሮስ Second from 1855 to 1868 የሚለውን እንመልከት። የሁለተኛ ዳግማዊ ቴዎድሮስ ወይም ንጉስ ቴዎድሮስ ሁለተኛ የስልጣን ዘመን ከ1855 እንደ አውሮፓውያን አቆጣጠር እስከ 1868 ወይም ወደኛ አቆጣጠር ስናመጣው ከ1847 እስከ 1960 ያለውን ዘመን ይሸፍናል። ስለዚህ የአጼ ቴዎድሮስን ዘመነ መንግስት ስናነሳ እንግዲህ አጼ ቴዎድሮስ ወይም Emperor ቴዎድሮስ ሰከንድ የዘመነ መሳፍንት፣ ይሄ ኢትዮጵያን የአካባቢ ገዢዎች ከፋፍለው ይገዙበት የነበረው ዘመን አብቅቶ ኢትዮጵያ በአንድ ማዕከላዊ መንግስት እና በአንድ ንጉስ እንድትመራ ለመጀመሪያ ጊዜ ያደረጉ፣ የዘመነ መሳፍንትን እንዲያበቃ ያደረጉ ንጉስ ናቸው። ስለዚህ የእሳቸውን ታሪክ፣ እንዴት አንድ መንግስት፣ አንድ ማዕከላዊ መንግስት እና በአንድ ንጉስ የምትመራ ሀገር እንዴት አደረጓት፣ እስከ የት ያለውን ድረስ በቁጥጥር ስራቸው አዋሉ፣ ከዛስ ኢትዮጵያን ዛሬ ባላት ቅርጽ በአንድ ማዕከላዊ መንግስት እንድትመራ መጨረሻ ላይ ያሳኩት የትኛው ንጉስ ናቸው የሚለውን እንግዲህ እንደ ቅደም ተከተሉ እንመለከታለን ማለት ነው። Emperor ቴዎድሮስ did not want to see the existence of strong vassals under him with the title of King of Ethiopia። እንግዲህ በዘመነ መሳፍንት ታሪክ Emperor ቴዎድሮስ ተብለው ሁለተኛ ተብለው ከመሰየማቸው በፊት የቀድሞ ስያሜያቸው ደጃች ካሳ ኃይሉ ነው። የቀድሞ ደጃች ካሳ ኃይሉ በኋላ Emperor ቴዎድሮስ ሰከንድ ተብለው ኢትዮጵያን ከ1855 እስከ 1868 ያስተዳደሩ ንጉስ ናቸው። ካሳ ኃይሉ እንግዲህ የጎንደርን ወይም ይሄ የቋራ አካባቢ የሚባለውን ያስተዳድሩ የነበሩ አንድ ገዢ ናቸው። ነገር ግን ኢትዮጵያን በአንድ ጠቅልሎ የመግዛት ፍላጎት ስለነበራቸው በኢትዮጵያ ንጉስ ተብሎ ከሳቸው በላይ ጠንካራ የሆነ ገዢ እንዲኖር አልፈለጉም። ስለዚህ in order to realize his vision of unified Ethiopia under one king, he defeated one major regional leaders after another። እንግዲህ የደጃች ካሳ ኃይሉ የቀድሞው ወይም በኋላ Emperor ቴዎድሮስ ሰከንድ የተባሉት የቋራ ገዢ የነበሩት ኢትዮጵያን በአንድ ማዕከላዊ መንግስት ወይም ኢትዮጵያን በዘመነ መሳፍንት የተከፋፈለችውን ኢትዮጵያን አንድ በማድረግ በአንድ ንጉስ የምትመራ ለማድረግ አንዱን የየአካባቢ መሪ እንደ የቅደም ተከተላቸው defeat ማድረግ ችለዋል። የአንዱን አካባቢ ገዢ ካሸነፉ በኋላ ያስገብሩና የሌላውን አካባቢ ገዢ እንደዚሁ ይዋጋሉ። Then ያስገብሩና እየቀጠሉ እንግዲህ አንድ በሳቸው የሚመራ አንድ ማዕከላዊ መንግስት ያለው የኢትዮጵያ ግዛት አቋቁሞ ነበረ ማለት ነው። ለምሳሌ እንዴት ነው regional leaders ኦችን defeat እያደረጉ በአንድ unified ኢትዮጵያ፣ በአንድ ንጉስ የምትመራ unified ኢትዮጵያ መመስረት የቻሉት የሚለውን እንመልከት። ለምሳሌ on 27 November 1852, 1852, he defeated ደጃች ጎሹ ዘውዱ, the lord of ጎጃም, at the Battle of ጉራምባ። ጉራምባ በተባለ ቦታ ላይ ከጎጃሙ ገዢ ደጃች ጎሹ ዘውዴ ጋር ባደረጉት ጦርነት ደጃች ጎሹ ዘውዴን at the Battle of ጉራምባ November 27 1852 በማሸነፍ የጎጃምን አካባቢ አስገብረዋል ማለት ነው። እንዲሁም on 12 ኤፕሪል 1853፣ በአፕሪል 12 1853, four of ራስ አሊ and ደጃች ውቤ of ሰሜን high ranking vassals were also crushed at the Battle of ጎርጎራ ቢሸን። ጎርጎራ ቢሸን ላይ ደግሞ የራስ አሊ and ደጃች ውቤ of ሰሜን high ranking vassal ን በመግጠም defeated አድርገዋል። ራስ አሊ Second was defeated at the Battle of አይሻ on 29 June 1853። እንዲሁም በተጨማሪ የራስ አሊ ሰከንድን at the Battle of አይሻ በ June 29 1853 አሸንፈዋል። This victory of ካሳ over ራስ አሊ Second symbolized the end of the era of prince። በተለይ ይሄ የዘመነ መሳፍንት era of prince የምንለው ከ1769 እስከ 1855 ባለው ጊዜ ኢትዮጵያን ከፋፍለው ዘመነ መሳፍንቱ ወይም ምንድነው መሳፍንቱ ወይም ገዢዎች ይገዙበት የነበረው ጊዜ የማብቃቱ ምልክት በተለይ ራስ አሊ ሰከንድ የተባሉትን የወሎ አካባቢ ገዢ at the Battle of አይሻል በ June 29 1853 ያሸነፉበት ጦርነት ነው። ኦንሊ ውቤ ሪሜይንድ ቱ ቢ ሪሙቭድ ፍሮም ዘ ወይ ቱ ዘ ኢምፔሪያል ስሮን። ከዚህ በኋላ የቀራቸው የሰሜኑ ውቤ ነው። እንግዲህ ራስ አሊን እና ደጃች ውቤን በአንድነት at Battle of ጎርጎራ ቢቸን ላይ ገጥሟቸው ነበረ። ነገር ግን ራስ ውቤ of ሰሜን አፈግፍገው አምልጠው ነበረ። ስለዚህ ንጉስ ቴዎድሮስ ወይም Emperor ቴዎድሮስ ሰከንድ አንድ የሆነች የተዋሃደች ኢትዮጵያን ለመፍጠርና የእሷ ገዢ ወይም ንጉስ ሆኖ ለመሰየም to the imperial throne ለመሄድ እንቅፋት የሚሆንባቸው እሱ ስለነበረ ራስ ውቤ ማለት ነው። On February 8 1855 ካሳ defeated ራስ ውቤ at the Battle of ደረስጌ። At the Battle of ደረስጌ ራስ ውቤ of ሰሜንን፣ የሰሜን የሚባለውን የጎንደርን ክፍል ይገዛ የነበረውን ራስ ውቤን at the Battle of ደረስጌ February 8 1855 defeat አደረጉት ወይም አሸነፉት ማለት ነው። ከዚህ በኋላ immediately ወዲያውኑ at ደረስጌ ማርያም church by አቡነ ሰላማ ደጃች ካሳ ኃይሉ was crowned as Emperor ቴዎድሮስ ሰከንድ። በተለይ ይሄ የወሎን የጎንደርንና የጎጃምን አካባቢ ካሸነፉ በኋላ ወይም ደግሞ በራሳቸው ቁጥጥር ስር ካረጉ በኋላ በ1855 ደረስጌ ማርያም በሚባል ደረስጌ በሚባል ቦታ የቅድስት ማርያም በሆነ ቤተ ክርስቲያን በአቡነ ሰላማ በወቅቱ የኢትዮጵያ ሊቀ ጳጳስ ተቀብተው Emperor ቴዎድሮስ ሰከንድ ተብለው ተሾሙ ማለት ነው። ስለዚህ በ1855 at ደረስጌ ማርያም church by አቡነ ሰላማ የቀድሞው የቋራ ገዢ ደጃች ካሳ ኃይሉ Emperor ቴዎድሮስ ሰከንድ ተብለው ተሾሙ ማለት ነው። ቴዎድሮስ did not see his victories as the fulfill of his objective። ነገር ግን ንጉሥ ቴዎድሮስ ምንም እንኳ የወሎን የጎጃምንና የጎንደርን አካባቢ ጠቅልለው መግዛት ቢችሉም ድላቸው ግን ሙሉ ሆኖ አልተሰማቸውም። ሙሉ እንደሆነ አልታያቸውም። Soon after ወዲያውኑ he turned his attention southwards to ወሎ and ሸዋ። ወደ ሸዋ እንግዲህ ይሄ ወደ ታችኛው የሸዋ ክፍል ያለውን የታችኛውን ወሎና የሸዋን ክፍል እንደገና ደግሞ በቁጥጥራቸው ስር ለማድረግ፣ ምክንያቱም አብዛኛውን የሰሜን ወሎንና የጎንደርን የጎጃምን አካባቢ ነው ቀደም ብለው ቴዎድሮስ ተብለው ከመሰየማቸው በፊት ወይም ከመቀባታቸው በፊት በቁጥጥራቸው ስር ያዋሉት። ስለዚህ ኢትዮጵያን አንድ የማድረግ ግዛታቸውን አስፋፍቶ አሁን ያለችዋን ኢትዮጵያ ሙሉ ለመግዛት በነበራቸው ህልም ከተቀቡ በኋላ Emperor ቴዎድሮስ ሰከንድ ተብለው በአቡነ ሰላማ ደረስጌ ማርያም church ከተቀቡ በኋላ የወሎን የደቡብ ወሎን እና በተለይ የሸዋን አካባቢ ለመቆጣጠር እንቅስቃሴ ጀመሩ ማለት ነው። The capture of መቅደላ on September 12, 1855 ended his Wollo campaign for the time being, and also the Shewan forces were defeated at the Battle of Barakat in November 1855. In other areas, the empire, for example in Gojjam and Semen, rebel was already boiling. እንግዲህ ይሄ መቅደላ ላይ ራስ አሊንና የሰሜንን ገዢ ራስ ውቤን ካሸነፉ በኋላ ወሎ ላይ ያን ያክል resist የሚያደርጋቸው ወይም ደግሞ የሚቋቋማቸው ወይም ደግሞ የሚቀናቀናቸው ኃይል ያን ያህል አልተፈጠረም። ነገር ግን ከፍተኛ የነበረው እሳቸውን የሚቃወመው ኃይል ሸዋ ያለው ነበረ። ያ ማለት በንጉሥ ሳህለ ስላሴ ይመራ የነበረው ወይም በሚኒሊክ አያት ይመራ የነበረው ሸዋ ነበረ። ስለዚህ የሸዋውን ገዢ at the Battle of ባራካት in November 1855 defeat አደረጉ ማለት ነው። ስለዚህ በ November 1855 at the Battle of ባራካት የሸዋን force፣ የሸዋን ኃይል ካሸነፉ በኋላ ሸዋንም በቁጥጥራቸው ስር ወይም በግዛታቸው ስር አደረጉ ማለት ነው። ነገር ግን የጎጃምና የሰሜን አካባቢ እንደገና ማመፅ ጀመረ። በንጉሱ አንገዛም ማለት ጀመረ። In ጎጃም and ሰሜን rebellion was already boiling፣ ተቃውሞዎች እየተነሳሱ ነበረ ወይም ደግሞ ብቅ ብቅ እያሉ ነበረ። ቴዎድሮስ did not complete destroying all the local dynasties። ለምን? ሁሉንም የአካባቢ ገዢዎች፣ እንግዲህ አንድ አካባቢ ከላይ አንድ ይኖራል፣ ከስሩ ደግሞ ብዙ መኳንንት ይኖራሉ። እነዚህ መኳንንት እየተደራጁ እንደገና ቴዎድሮስ ላይ ማመፅ ጀመሩ ማለት ነው። ስለዚህ ቴዎድሮስ did not completed destroy all the local dynasties. He appointed ደጃች ካሳ ሳብጋዲስ in ትግሬ፣ ደጃች ሊበን አምዴ and አምዴ አሊ in ወሎ፣ ሃይላ ሚካኤል ሳህላ፣ ይቅርታ፣ ሳህለ ስላሴ in ሸዋ። However, ቴዎድሮስ was not successful to bring unified Ethiopia because the rebellion covered almost every part of his kingdom። እንግዲህ ለጊዜው በቁጥጥር ስር ያደረገውን ለማስተዳደር እንዲረዳው በአካባቢው ላይ ከሱ በታች የሆኑ መኳንንትን መሾም ጀመረ። ለምሳሌ ደጃች ካሳ ሳብጋዲስ in ትግሬ ወይም በትግራይ ሾመ። ደጃች ሊበን አምዴና አምዴ አሊን በወሎ ሾመ። ኃይለ ሚካኤል ሳህለ ስላሴን በሸዋ ሾመ። ነገር ግን however, ቴዎድሮስ was not successfully to bring unified Ethiopia። ነገር ግን ንጉሥ ቴዎድሮስ ኢትዮጵያን የማዋሃዱ ነገር ውጤታማ አልሆነላቸውም። ለምን ቢባል because the rebellion covered almost every part of his kingdom። አብዛኛው በእሳቸው ቁጥጥር ስር በጦርነት ያስገበሩት አካባቢ እንደገና ማመፅ ስለጀመረ ኢትዮጵያን unified የማድረጉ ሂደት ያን ያክል የተሳካ አልነበረም። ስለዚህ በተለያዩ ግዛቶች ተቃውሞዎች ተነሱ ማለት ነው። Rebellions covered almost every part of his kingdom፣ ጎጃም፣ ሸዋ፣ ወሎ፣ ትግራይ፣ ጎንደር አመጾች ተነሱ። Among these in ጎጃም ተድላ ጓሉ in ወልቃይት፣ ተሶ ጎበዜ in ላስታ፣ ዋግሹም ጎበዜ in ሸዋ፣ ሰይፉ ሳህለ ስላሴ in ወሎ፣ ደጃች ሊበን አምዴ and አምዴ ባሽር የአጼ ቴዎድሮስን አገዛዝ መቃወም ጀመሩ ማለት ነው። After the death of Emperor ቴዎድሮስ ዋግሹም ጎበዜ፣ እንግዲህ በዚህ ተቃውሞ አጼ ቴዎድሮስ ዘመናዊቷን ኢትዮጵያ ለመፍጠር ባደረጉት እንቅስቃሴ ከእንግሊዞች ጋር በተለይ ደግሞ የጦር መሳሪያ የማምረት ፍላጎት በነበራቸው ጉጉት እንግሊዛውያንን የጦር መሳሪያ እንዲያመርቱላቸው በማስገደድ አስረው ስለነበረ፣ ከእንግሊዝም ጋር ተጣልተው ስለነበረ፣ ከእንግሊዝ ጋር በነበረው ጦርነት እንግዲህ እጄን አልሰጥም በሚል ሽጉጣቸውን ጠጥተው ሞተዋል ማለት ነው። ስለዚህ after the death of Emperor ቴዎድሮስ ዋግሹም ጎበዜ፣ የላስታ ገዢ የነበረው ዋግሹም ጎበዜ who had himself crowned Emperor ተክለ ጊዮርጊስ got the submission of ራስ አዳል ተሰማ of ጎጃም. With ሚኒሊክ he agreed to ባሽሎ River to be the boundary between their territory። እንግዲህ የቀድሞው የላስታ ገዢ የነበረው ዋግሹም ጎበዜ ራሱን Emperor ተክለ ጊዮርጊስ ወይም አጼ ተክለ ጊዮርጊስ ብሎ በመሰየም ከራስ አዳል ተሰማ of ጎጃምና ሚኒሊክ በመስማማት የባሽሎ River ን የግዛታቸው ወሰን በማድረግ ንጉስ ነኝ ብሎ ራሱን ሾመ ማለት ነው። However, like ሚኒሊክ ካሳ መርጫ፣ የትግራዩ ገዢ በወቅቱ ካሳ መርጫ፣ ደጃች ካሳ መርጫ፣ በኋላ Emperor ቴዎድሮስ ምንድን ነው ዮሐንስ የሆኑት ማለት ነው። However, like ሚኒሊክ ካሳ መርጫ refused to submit to his claim to the throne፣ ለተክለ ጊዮርጊስ አንገብርም አሉ። Finally, at the Battle of አንሰም near አድዋ፣ እንግዲህ ተክለ ጊዮርጊስ ካሳ መርጫን ለማስገበር ወደ ሰሜን ሂደው at the Battle of አሰም ከካሳ መርጫ፣ ከደጃች ካሳ መርጫ ጋር ጦርነት አደረጉ። Near አድዋ on July 11, 1871 ካሳ was victorious over ተክለ ጊዮርጊስ። በዚህ ጦርነት ደጃች ካሳ ተክለ ጊዮርጊስን አሸነፉ። 6 months later፣ ከ6 ወር በኋላ፣ on 21st January 1872፣ በጥር 21 በ1872 ካሳ ascended to the throne with the name of ዮሐንስ Fourth and ruled Ethiopia from 1872 to 1889። ስለዚህ አጼ ቴዎድሮስ በ1868 ከሞቱ በኋላ ከ1868 እስከ 1872 ባለው ጊዜ almost ለ3 ዓመት ከምናምን እንግዲህ አካባቢውን በንጉስነት አስተዳድራለሁ ብሎ የሞከረው ተክለ ጊዮርጊስ የቀድሞው የላስታ ገዢ ዋግሹም ጎበዜ ነው። ነገር ግን ይሄ ዋግሹም ጎበዜ በኋላ ተክለ ጊዮርጊስ የተባለው ራሱን ብሎ የሰየመው ንጉስ at the Battle of አሰም በደጃች ካሳ መርጫ ተሸንፎ ካሳ መርጫ ከ6 ወር በኋላ በ21 January 1872 በትረ መንግስታቸውን ጨበጡ ማለት ነው። በዚህ ጊዜ ስማቸውም ዮሐንስ አራተኛ፣ ንጉስ ዮሐንስ ወይም Emperor ዮሐንስ አራተኛ ተብለው ተሰየሙ። And ruled Ethiopia from 1872 to 1889። ስለዚህ ዮሐንስ Fourth ማለት የቀድሞ ደጃች ካሳ መርጫ ወይም ደግሞ በዋግሹም ጎበዜ of ላስታ ተክለ ጊዮርጊስ ተብሎ ተሰይሞ በነበረበት ጊዜ ትግራይን ያስተዳድር የነበረው ገዢ ማለት ነው። ስለዚህ ከአጼ ቴዎድሮስ በኋላ ለረጅም ጊዜ ወይም ሰፋ ባለ ጊዜ ኢትዮጵያን አንድ በማድረግ እንቅስቃሴና አንድ united ወይም unified ኢትዮጵያን ለመመስረትና አሁን ያለችዋን ኢትዮጵያ ለመፍጠር ከአጼ ቴዎድሮስ ቀጥሎ ያለውን ሂደት ያስቀጠሉት ዮሐንስ Fourth ወይም ዮሐንስ አራተኛ ከ1872 እስከ 1889 ኢትዮጵያን ያስተዳደሩት ናቸው ማለት ነው። ስለዚህ now let us see the reign of Emperor ዮሐንስ Fourth። አሁን የ Emperor ዮሐንስ Fourth ን የስልጣን ዘመን ወይም የዘመነ መንግስት እንመለከታለን። ከ1872 እስከ 1889 ባለው ጊዜ ማለት። ዮሐንስ was ready to tolerate the existence of strong regional governors with high degree of autonomy when they recognized his superiority። እንግዲህ ዮሐንስ እንደ ንጉስ የተቀበሉትን tolerate ያደርግ ነበር። During this period ሚኒሊክ of ሸዋ ማለት ነው and አዳል ተሰማ of ጎጃም had priority in his administrative policy። እንግዲህ አፄ ዮሐንስ ወደ ስልጣን ከመጡ በኋላ በዋናነት የእኔ ተቀናቃኝ ይሆናሉ ብሎ ትልቅ ግምት የሰጣቸው የሸዋው ገዢ ሚኒሊክና የጎጃሙ ገዢ አዳል ተሰማ ናቸው። After his return to ሸዋ from መቅደላ that ሚኒሊክ began to challenge Emperor ዮሐንስ by crossing the natural boundary between ሸዋ and ወሎ and establish his base at ወረ ኢሉ። እንግዲህ ዮሐንስ አራተኛ ከመቅደላ ከተመለሱ በኋላ የሸዋ ገዢ የነበረው ሚኒሊክ አፄ ዮሐንስን challenge ማድረግ ጀመረ፣ resist ማድረግ ጀመረ ወይም መቃወም ጀመረ። And by crossing the natural boundary between ሸዋ and ወሎ፣ የወሎና የሸዋን የግዛት ወሰን በመሻገር base ኡን ወረ ኢሉ ላይ ያስቀመጠ ማለት ነው። ማለት ሚኒሊክ ማለት ነው። But in the early 1870s ዮሐንስ was too busy with the Egyptians in the north to give any meaningful help to his candidate አምደ ሊበን። እንግዲህ በወቅቱ ዮሐንስ አራተኛ ወደ ስልጣን ሲመጡ ወሎን እንዲያስተዳድርላቸው የሾሙት አምደ ሊበን ነበረ። ስለዚህ የሸዋው ገዢ ሚኒሊክ የሸዋንና የወሎን የግዛት ወሰን ተሻግሮ እስከ ወረ ኢሉ ሲሄድና base ኡን ወረ ኢሉ ላይ ሲያቋቁም አፄ ሚኒሊክ አምደ ሊበንን መርዳት አልቻሉም። ለምን? በሰሜኑ በኩል ግብፃውያን መጥተውባቸው ስለነበር፣ ያ ማለት በሱዳን በኩል ግብፃውያን ወደ ኢትዮጵያ ግዛት እያስፋፉ ስለነበረ አፄ ምኒልክ፣ ምንድን ነው ይቅርታ፣ አፄ ዮሐንስ ወደዛኛው ስለዞሩ እንግዲህ የሸዋው ንጉስ ሚኒሊክ የወሎን ከፊል እስከ ወረ ኢሉ መቆጣጠር ችለው ነበረ ማለት ነው። So in the late 1970s ሚኒሊክ was able to get the upper hand over his rival by capturing መቅደላ and imprisoned አባ ዋጠው and appointed ሙሐመድ ሊበን as the governor of ወሎ። እንግዲህ አፄ ዮሐንስ የወሎ ገዥ አድርጎ በተጨማሪ የሾመውን አባ ዋጠውን ወደ እስር ቤት በመላክ ሙሐመድ አሊን የወሎ ገዥ አድርገው ሾሙ ማለት ነው። In 1875 and 1876, ዮሐንስ defeated the Egyptian at the Battle of ጉንደት and ጉራ respectively። እንግዲህ በሰሜኑ በኩል፣ እንግዲህ በሸዋ በኩል፣ በታች በደቡብ ማለት ነው፣ የወሎን ግዛት ከአፄ ዮሐንስ ለመንጠቅ ንጉስ ሚኒሊክ ወይም አፄ ሚኒሊክ ግዛታቸውን እያስፋፉ ቢሆንም በሰሜኑ በኩል ግብፃውያን ስለመጡባቸው አፄ ዮሐንስ መጀመሪያ ትኩረት የሰጡት ለግብፃውያን ወረራ ነው። ስለዚህ በ1875 እና በ1876 at the Battle of ጉንደት and ጉራ ግብፃውያንን አሸነፉ ማለት ነው። As a result, ዮሐንስ got the time to deal with the problem of ሚኒሊክ once and for all። ስለዚህ ግብፃውያንን ካሸነፉ በኋላ ሰሜኑ ተረጋጋላቸው ማለት ነው። ስለዚህ ከዚህ በኋላ ከአፄ ሚኒሊክ ጋር ለመነጋገር ወይም deal ለማድረግ እረፍት አገኙ ማለት ነው፣ ወይም ጊዜ አገኙ። By the beginning of 1878, ዮሐንስ entered deep inside Menelik's province። በ1878 እንግዲህ ወደ ታች ወደ ወሎ መጥተው ሸዋም ተሻግረው ወደ ሚኒሊክ ግዛት ገቡ ማለት ነው። However, after some initial clashes, ሚኒሊክ was advised to submit። ከጥቂት ጦርነት በኋላ ሚኒሊክ ለአፄ ዮሐንስ ለመገበር ተስማሙ ማለት ነው። After ሚኒሊክ submission, they meet at ሊቼ in northern ሸዋ and made agreement on March 20, 1878። ሚኒሊክ ለአፄ ዮሐንስ ለመገበር ከተስማሙ በኋላ ሁለቱ አፄ ዮሐንስና ንጉስ ሚኒሊክ ሊቼ ላይ North ሸዋ ተገናኙና March 20, 1878 ስምምነት አደረጉ። In this agreement, ሚኒሊክ accepted the overlordship of ዮሐንስ, agreed to pay annual tribute to the emperor and to provide supplies for the imperial army when it passed through Shawa, renounced the title of King of Kings, but he was allowed to maintain the title of king. ንጉሰ ነገስት መባልን ትተው አጼ ሚኒሊክ ንጉስ ሚኒሊክ ተብለው እንዲጠሩ፣ ለአጼ ዮሐንስም እንዲገብሩ፣ አመታዊ ግብርም እንዲያዋጡ፣ እንዲሁም የ imperial army ወታደራዊ ድጋፍ እንዲያደርጉ ተስማሙ ማለት ነው። As a result, the frustration of his northward expansion opened his eyes to the south። ስለዚህ አጼ ሚኒሊክ ከዮሐንስ ጋር ከተስማሙ በኋላ northward expansion እንደማይኖር ሲያስቡ ግዛታቸውን ወደ ሸዋ ወደ ታች ወደ ደቡብ ለማስፋት አይናቸውን ወደዛ ዞሩ ማለት ነው። After the submission of አዳል, ዮሐንስ began to support him as the counterweight of ሚኒሊክ። እንግዲህ ወደ ታች ወደ ሸዋ ወደ ሀረር ባለው ግዛታቸውን ሲያስፋፉ በተለይ የሀረሩ ገዢ አዳል፣ ንጉስ አዳል እጅ ከሰጡ በኋላ ዮሐንስ began to support him as the counterweight to ሚኒሊክ። It was an attempt to discourage Menelik's expansion of the southwest. He gave his permission to Adal's expansion south of the Abay River. On the other hand, Adal showed his loyalty to the emperor by suppressing rebellions in Begemder and Semen in 1875 and 76 while ዮሐንስ was engaged with the Egyptian። በተለይ ደግሞ ራስ አዳል ዮሐንስ ከግብጾች ጋር ጦርነት በሚያደርግበት ጊዜ ከ1875 እስከ 1876 at the Battle of ጉንደት and ጉራ ራስ አዳል ለዮሐንስ ታማኝነት አሳይተው ነበረ ማለት ነው። This relationship between the two reached its highest point in 1881 when አዳል was made king of ተክለ ሃይማኖት and governor of ጎጃም and ከፋ። በኋላ ራስ አዳል ንጉሥ ተክለ ሃይማኖት ተብሎ የጎጃምና የከፋ ገዢ ተደርጎ ተሾመ ማለት ነው። The objective of this appointment was to deprive ሚኒሊክ from the resourceful region of the south west። እንግዲህ ራስ አዳል ንጉሥ ተክለ ሃይማኖት ወይም King ተክለ ሃይማኖት ተደርገው በጎጃምና በከፋ ላይ እንዲሾሙ የተደረገበት ዋናው ዓላማ አጼ ሚኒሊክ ወደ south west የሚያደርጉትን መስፋፋት እንዲገቱ ነው። Resourceful region of south west፣ ይሄ በ resource የበለጸገውን south west አካባቢን እንዳይቆጣጠሩ እና ከዛ ለማስወጣት ተብሎ የተደረገ ሹመት ነው ማለት ነው። This policy of equilibrium was upset one year later when ሚኒሊክ defeated ተክለ ሃይማኖት at the Battle of ኢምባቦ on June 6, 1882 in the present day north eastern ወለጋ። This victory meant mastery of the south west for ሚኒሊክ። ነገር ግን ሚኒሊክ በዚህ ደስተኛ አልነበሩም። እንግዲህ ራስ አዳል ንጉሥ ተክለ ሃይማኖት ተብለው የጎጃምና የከፋ ገዢ ተደርገው ሲሾሙ ዓላማው ሚኒሊክ ይሄ በ resource የበለጸገውን የደቡብ ምዕራቡን ይሄ የወለጋ፣ የከፋ፣ የኢሉባቡር፣ የጋሞ ጎፋ አካባቢን እንዳይቆጣጠሩ ታስቦ ስለነበረ፣ ነገር ግን ይሄ ሀሳብ ንጉስ ሚኒሊክ ንጉስ ተክለ ሃይማኖትን at the Battle of ኢምባቦ on June 6, 1882 in the present day north eastern ሰሜን ምስራቅ ወለጋ ላይ ባሸነፉ ጊዜ ህልሙ ተቀጭቷል ማለት ነው። This victory mean mastery of the south west for ሚኒሊክ። በዚህ ድል እንግዲህ ሚኒሊክ የደቡብ ምዕራቡን አካባቢ ተቆጣጠሩ ማለት ነው። ከዛ በኋላ ከግብጾች በኋላ በሰሜን በኩል ማህዲስቶች ወይም ሱዳናውያን ወደ ኢትዮጵያ የግዛት መስፋፋት ያደርጉ ነበር። ስለዚህ ዮሐንስ አራተኛ አይናቸውን ወደዛ አደረጉ ወይም ትኩረታቸውን ወደዛ አደረጉ። ስለዚህ መተማ ላይ በተደረገ ጦርነት ከማህዲስቶች ጋር ንጉሱ ተገደሉ። ከዛ በኋላ የሸዋው ገዢ የነበሩት King ምኒልክ King of Kings of Ethiopia ወይም emperor ተብለው ከ1889 እስከ 1913 ያለውን ጊዜ ኢትዮጵያን አስተዳደሩ ማለት ነው። ስለዚህ ከዮሐንስ አራተኛ ቀጥሎ ኢትዮጵያን ያስተዳደሩት ንጉስ Emperor ሚኒሊክ ሰከንድ ወይም ንጉስ ወይም አጼ ሚኒሊክ ሁለተኛ ወይም ዳግማዊ ሚኒሊክ ናቸውና ከዚህ ቀጥሎ የምናየው the reign of Emperor ሚኒሊክ ሰከንድ የሚለውን ነው። The reign of Emperor ሚኒሊክ second from 1889 to 1913. Emperor ሚኒሊክ used two methods in order to unite the territory of Ethiopia. These were peaceful submission and armed resistance። በነገራችን ላይ በዘመነ መሳፍንት የተከፋፈለችውን ኢትዮጵያን አንድ የማድረግ እቅድ የተጀመረው በአጼ ቴዎድሮስ ሲሆን ይሄ እቅድ እውን የሆነውና የዛሬዋ ኢትዮጵያ ኤርትራን ጨምሮ ማለት ነው አንድ የሆነች ኢትዮጵያን ወይም አሁን ያላትን የግዛት አንድነት እንድትይዝ የተደረገው በአጼ ምኒልክ ዘመነ መንግስት ነው። ስለዚህ ኢትዮጵያን የማዋሃድ፣ united የማድረግ፣ unified ኢትዮጵያን የመፍጠር የአጼ ቴዎድሮስ ህልም እውን የሆነው በ Emperor ሚኒሊክ ሰከንድ ጊዜ ነው። እና ሚኒሊክ ኢትዮጵያን በማዋሃድ መንገድ ወይም ኢትዮጵያን unified በማድረግ በአንድ ማዕከላዊ መንግስት የምትመራ territorial integrity ያላት ሀገር ለማድረግ ሁለት መንገዶችን ይጠቀሙ ነበር። አንደኛ በሰላማዊ መንገድ የአካባቢ ገዢዎች እንዲገብሩ ያደርጉ ነበረ በማግባባት፣ እምቢ ያሉትን ደግሞ በጦርነት ያስገብሩ ነበረ። ስለዚህ ሚኒሊክ in order to unite the territory of Ethiopia ሁለት መንገዶችን ይከተሉ ነበር። Peaceful submission፣ እሺ ብሎ የገበረው፣ በእጄ ብሎ የገበረው ወይም ደግሞ የንጉሱን ንግስና አምኖ የተቀበለው በሰላም ለእሳቸው ገብሮ ተሹሞ አካባቢውን ይገዛል ማለት ነው በእሳቸው ስር ሆኖ። እምቢ ያለው ደግሞ በጦርነት እንዲገብር ይደረግ ነበር። ስለዚህ ኢትዮጵያን የማዋሃዱን ሂደት በሁለት መንገድ ነው። አንደኛ በሰላማዊ መንገድ፣ ሁለተኛ በጦርነት ማለት ነው። The first campaign to incorporate the ጉራጌ and the ኦሮሞ areas conducted in the year 1875 to 1876። እንግዲህ ንጉስ ሚኒሊክ ግዛታቸውን ወደ ደቡብ ማስፋፋት የጀመሩት Emperor ሚኒሊክ ተብለው ከተሰየሙ ከ1889 በኋላ አይደለም። በአፄ ዮሐንስ ዘመነ መንግስት፣ በተለይ ደግሞ አፄ ዮሐንስ በሰሜን ግብጾቹ በያዟቸው ጊዜ ወይም ትኩረታቸው ወደዛ በሆነ ጊዜ ከ1875 እስከ 1876 ባለው ጊዜ ነው የመጀመሪያውን ይሄ የጉራጌና የሸዋውን የኦሮሞ አካባቢ ለመቆጣጠር ሙከራ ያደረጉት። The Gurage people reacted to this attempt in two ways። እንግዲህ አጼ ምኒልክ የጉራጌን አካባቢ ለማስገበር ባደረጉት እንቅስቃሴ የጉራጌ ሕዝብ ከንጉሱ ጋር react ያደረገው በሁለት መንገድ ነው። አንደኛ peaceful submission፣ ሁለተኛ armed resistance። እንግዲህ አንዱ አንዱ አካባቢ በሰላማዊ መንገድ ለንጉሱ ገብሯል ማለት ነው፣ ወይም በንጉሱ አስተዳደር ስር ሆኗል። አንድ አንዱ የጉራጌ አካባቢ ደግሞ ወይም አንዳንዱ የጉራጌ አካባቢ ደግሞ በቀላሉ እጅ አልሰጠም፣ ጦርነት አድርጓል ማለት ነው። The northern Gurage and the Kistane decided to choose peaceful submission። የሰሜን ጉራጌና የክስታኔ የሚባለው አካባቢ በሰላማዊ መንገድ መገበርን መርጧል። Because of their geographical proximity, their religious affinity and fear of the threat of the Oromo። የኦሮሞን threat ወይም ደግሞ ትንኮሳ በመፍራት፣ የሃይማኖት አንድነትን፣ ያው ክርስቲያኖች ኦርቶዶክሳውያንም ስለሆኑ ከሸዋ ጋር የሃይማኖት አንድነት አለን በማለት፣ ከሸዋ ደግሞ በ geographical proximity ወይም ደግሞ በአካባቢ ስለሚገናኙ የሰሜንና የሰሜን ጉራጌና የክስታኔ አካባቢ በሰላማዊ መንገድ ለንጉሱ መገበርን መርጧል ማለት ነው። The western Gurage forces were choose armed resistance። የምዕራብ ጉራጌ አካባቢዎች ግን በቀላሉ እጅ አንሰጥም ብለው ከንጉሱ ጋር ተዋግተዋል ማለት ነው። ስለዚህ the western Gurage forces were defeated only after some fierce fighting. They were led by ሐሰን ኢንጃሞ of ቀቤና። የቀቤና ጉራጌ የሚባለው በሐሰን ኢንጃሞ እየተመሩ ጦርነት አድርገዋል ማለት ነው። He was serious challenge to Menelik reunification። በተለይ በጉራጌ ግዛት ወይም ክልል ውስጥ አጼ ሚኒሊክን ክፉኛ የተገዳደራቸው ሐሰን ኢንጃሞ of ቀቤና ነው ወይም ምዕራብ ጉራጌ። He was serious challenge to Menelik reunification. However, when ራስ ጎበና, Menelik's general, took the field of resistance was broken and the movement brought to an end in 1888። ነገር ግን የጦር መሪያቸው የነበረው ራስ ጎበና በጣም ኃይለኛ ስለነበረ ወይም የምድር ላይ ተዋጊ ስለነበረ ሐሰን ኢንጃሞ በቀላሉ መቋቋም አልቻለም። ስለዚህ በ1888 በጦርነት እገብራለሁ ያለው ወይም ደግሞ ራሴን እከላከላለሁ ያለው የ western ጉራጌ ወይም የቄቤና ጉራጌ አካባቢ እንግዲህ በጦርነት ለሚኒሊክ ገብሯል ማለት ነው። እንግዲህ የጉራጌን ካስከበሩ በኋላ የጊቤ ኦሮሞ፣ ይሄ የጅማና የምዕራብ ኦሮሚያ አካባቢዎችን ማስገበር ነበር የሚቀራቸው። የጊቤን ኦሮሞ እንዴት እንዳስገበሩ እንመልከት። The Gibe Oromo, previously the area was occupied by King ተክለ ሃይማኖት of ጎጃም because Emperor ዮሐንስ recognized ተክለ ሃይማኖት king of ጎጃም and ከፋ in 1881። በ1881 እንግዲህ ራስ አዳል ተብሎ ይጠራ የነበረውን King ተክለ ሃይማኖት በማድረግ በጎጃምና በከፋ Emperor ዮሐንስ ሹመዋቸው ነበር። ስለዚህ the ጊቤ ኦሮሞ, previously the area were occupied by King ተክለ ሃይማኖት of ጎጃም because Emperor ዮሐንስ recognized ተክለ ሃይማኖት king of ጎጃም and ከፋ in 1881። እንግዲህ ከፋ ሲባል ይሄ የጅማ፣ የጊቤ፣ የከፋ፣ የጋሞ ጎፋ ሙሉ አካባቢውን በሙሉና ጎጃምን ነበር ይገዛ የነበረው ማለት ነው። However, after the adventure of Menelik's general ራስ ጎበና ዳጬ, the Oromo states began to lose their ties with ጎጃም። ነገር ግን የንጉስ ሚኒሊክ ጀነራል የጦር መሪ ራስ ጎበና ዳጬ ባደረጉት ከፍተኛ ትግል ወይም ይሄ adventure ድንገታዊ ጥቃት የኦሮሞ states ከጎጃም ጋር የነበራቸው ግንኙነት ተቋረጠ ማለት ነው። After the Battle of ኢምባቦ between 1882 and 1886, ሚኒሊክ able to get the peaceful submission of ኩምሳ ሞረዳ of ሌቃ ነቀምት፣ ጆቲ ቱሉ of ሌቃ ቀለም and አባ ጅፋር Second of ጂማ, the ruler of the surrounding ጊቤ River and the chief of ኢሉባቦር። እንግዲህ ይህንን አካባቢ ይሄ ከፋ ተብሎ የሚጠራውን በጥቅል ስያሜ ወይም አጠራር ከፋ ተብሎ የሚጠራውን አካባቢ ማለትም የጅማን፣ የሌቃ ቀለም እና የሌቃ ነቀምትን አካባቢ ያስተዳድሩ የነበሩ እንደ ኩምሳ ሞረዳ of ሌቃ ነቀምት፣ ጆቲ ቱሉ of ሌቃ ቀለም and አባ ጅፋር Second of ጅማና የአካባቢው የጊቤ River አካባቢ chiefs of ኢሉ አባቦራ ለንጉስ ሚኒሊክ በሰላማዊ መንገድ ለመገበር ተስማሙ ማለት ነው። ስለዚህ እንግዲህ የነቀምትን፣ የወለጋን፣ የጅማን፣ የከፋን አካባቢ ሙሉ በሙሉ አጼ ምኒልክ ተቆጣጠሩ ማለት ነው። ስለዚህ ግዛታቸውን እንግዲህ ከሰሜን እስከ ምዕራብ አስፋፉ። ነገር ግን ወደ ደቡብ ይቀራቸው ነበር። የአርሲ፣ ወደ ምስራቅ የሐረር አካባቢዎች ይቀሯቸው ነበር። ስለዚህ ከዛ በኋላ የግዛት ማስፋፋታቸውን ወደ ደቡብ ምስራቅ ወይም ወደ አርሲና ባሌ ያደረጉ ማለት ነው። ወደ አርሲ ያደረጉትን የግዛት ማስፋፋት እንመልከት። From 1882 to 1886፣ ከ1882 እስከ 1886፣ ሚኒሊክ faced strong resistance from the people of አርሲ by using spears and narrow arrows against firearms። በተለይ በቀስትና በሌሎች የጦር መሳሪያዎች የአርሲ፣ ያ ማለት እንግዲህ አርሲ የሚባለው ያኔ የአሁኑ ሀዲያን፣ ይሄ ሻሸመኔ area ን አብዛኛው አሁን እሱ የምስራቅ አርሲ ወይም የምዕራብ አርሲ አካባቢ የሚባል ነው በአሁኑ አስተዳደር፣ እሱ ሁሉ ይዛል ማለት ነው። ስለዚህ ከአርሲ ከፍተኛ resistance ገጥሟቸዋል አጼ ሚኒሊክ። ስለዚህ የአርሲ people strong resistance አድርጓል። ለሚኒሊክ ላለመገበር ወይም በሚኒሊክ ስር ላለመተዳደር ከፍተኛ resistance በቀስትና በተለያዩ የጦር መሳሪያዎች የአጼ ሚኒሊክን ጦር ገጥሞታል ማለት ነው። ሚኒሊክ personally participated in many of the battles። ንጉሱ ራሱ ከጎበና ዳጬ ከጦር መሪያቸው በተጨማሪ ራሳቸው personally ወይም በአካል ተሳትፈዋል በአርሲን በማስገበር ሂደት ማለት። Finally, አርሲ forces were defeated at Battle of አዙሊ in September 1886። ነገር ግን እንግዲህ የአጼ ሚኒሊክ ኃይል ከፍተኛ ስለነበረ፣ በጦር መሪ በጀነራል ይመራ የነበረ፣ በጎበና ዳጬ ይመራ የነበረ፣ ንጉሱም የተለያዩ battle ኦች ላይ በአዋጊነት ወይም ጦራቸውን እየመሩ ስለተሳተፉ በ1886 መስከረም ላይ at the Battle of አዙሊ የአርሲ ኃይል ተሸንፎ እንግዲህ አርሲ እና አካባቢው ለአጼ ሚኒሊክ ገበረ ማለት ነው። ያ ማለት የአርሲና አካባቢውን በሙሉ በግዛታቸው ስር አደረጉ ማለት ነው። እንግዲህ የሚቀረው አሁን ሀረር ነው። ሀረር ሲባል የአሁኑ ሶማሌ፣ ይሄ ድሬዳዋ፣ የታች የቦረና አካባቢ በሙሉ ይይዛል። የሀረር ግዛት ተብሎ ነው በወቅቱ ይጠቀስ የነበረ ወይም በዚህ ስያሜ ስር ነው ይጠራ የነበረው። ስለዚህ ወደ ሀረር ሄዱ ማለት ነው። ሀረር came under the control of the Egyptians in 1875። ነገር ግን ሀረር ቀደም ብሎ በግብፃውያን ቁጥጥር ስር ነበረ፣ በተለይ ከ1875 በኋላ። But after withdrawal of the Egyptian, the Emirates was returned to ሀረር Emir አብዱላሂ። እንግዲህ የሀረር አካባቢ Egyptian ከወጡ በኋላ ወደ ሀረር ወይም ወደ ኢሚር አብዱላሂ return አደረገ ማለት ነው። ወይም ደግሞ ኢሚር አብዱላሂ ያስተዳድሩት ነበር ማለት ነው የሀረርን አካባቢ። This Egyptian evacuation provide ሚኒሊክ to control it before the European colonizers walked into the area። የግብፃውያንን መውጣት ተከትሎ ሌሎች የአውሮፓ ገዢዎች ወደ አካባቢው ከመምጣታቸው በፊት ሚኒሊክ አካባቢውን ለመቆጣጠር እድል ሰጣቸው ማለት ነው። In April 1886, the initial campaign, which was led by ሚኒሊክ ጀነራል ደጃች ወልደ ገብርኤል, failed because many troops were deserted. Finally, ሀረር resistance was broken at Battle of ጨለንቆ on 6 January 1887። በመጀመሪያው ሙከራ የሚኒሊክ ጦር በጀነራል ደጃች ወልደ ገብርኤል እየተመራ ያደረገው campaign ወይም ወረራ አልተሳካም። በሁለተኛው ግን at battle of ጨለንቆ በተደረገው ጦርነት with Emir አብዱላሂ የሀረር resistance ወይም የኢሚር አብዱላሂ ጦር ተሸንፎ ሀረር ሙሉ በሙሉ በአፄ ምኒልክ ስር በ6 January 1887 ገባ ማለት ነው። ስለዚህ አብዛኛውን የኢትዮጵያ ክፍል ተቆጣጠሩ ማለት ነው። Interruption of the reunification። ነገር ግን ይሄ ኢትዮጵያን reunite የማድረግ ወይም unified የማድረጉ ሂደት በቀላሉ የሆነ አይደለም። The state formation process was interrupted for about 7 years after the incorporated of Harar because of the imperial secession and great famine። ነገር ግን በወቅቱ በነበረ ከፍተኛ ረሃብና imperial secession ሀረርን በግዛታቸው ስር አድርገው አፄ ምኒልክ ማስተዳደር አልቻሉም። ብዙ ጊዜ interrupt ተደርጓል። ሌላው እንግዲህ የሚቀረው ሀረርን ከገዙ በኋላ ወይም ደግሞ ካስገበሩ በኋላ ይሄ የደቡብ ምዕራብ የምንለው አሁን የወላይታ፣ የጋሞ ጎፋ፣ የታችኛው የሲዳማ አካባቢ ነው። ወላይታን፣ ከፋን፣ የታችኛውን የቦንጋን አካባቢ እና የቤኒሻንጉል እንዲሁም የአሁኑ የጋምቤላን አካባቢ ደግሞ እንዴት እንዳስገበሩ እንመልከት። ወላይታ፣ Emperor ሚኒሊክ personally lead the campaign። ወላይታን በማስገበሩ ሂደት ጦርነቱን የመሩት Emperor ሚኒሊክ ናቸው፣ ወይም ጦራቸውን የመሩት Emperor ሚኒሊክ ናቸው። He was accompanied by the following important celebrities: ራስ ሚካኤል of ወሎ፣ ፊታውራሪ of ገበየሁ፣ ሊቀ መኳስ አባተ ቧያለው፣ ደጃች ባልቻ፣ ራስ ወልደ ጊዮርጊስ and አባ ጅፋር second of ጅማ። እንግዲህ ወላይታና አካባቢውን በማስገበር እነዚህ ሁሉ ተሳትፈዋል። Attacked by such large army in different direction, the struggle of ወላይታ collapsed in 1894። እንግዲህ ወላይታ የራሱ ንጉስ የነበረው ካዎ በሚባል የንግስና ስያሜ ካዎ ጦና የመሳሰሉ ነገስታት ያስተዳድሩት የነበረ አካባቢ ነው። ስለዚህ እነዚህን ራስ ሚካኤል of ወሎ፣ የወሎን ራስ ሚካኤል፣ ፊታውራሪ ገበየውን፣ ሊቀ መኳስ አባተ ቧያለውን፣ ደጃች ባልቻን፣ ራስ ወልደ ጊዮርጊስን፣ አባ ጅፋር second of ጅማን ባስከተለ ከፍተኛ ግዙፍ ጦር ስለሆነ እንግዲህ ካዎ ጦና የወላይታን ገዢ የገጠሙት፣ በ1894 የወላይታ resistant ወይም struggle already ተሸነፈ ማለት ነው። The refusal of ካዎ ጦና to surrender made the cost in human lives and material very much higher። እንግዲህ ካዎ ጦና ቀደም ብለው ሲጠየቁ በሰላም እጄን አልሰጥም፣ አልገብርም፣ ንግስናዬን አልሰጥም፣ ወደ ግዛቴም ሌላ ንጉስ አይገባም፣ በሌላ ንጉስ ስር አልተዳደርም ብለው ስለነበረ ከፍተኛ የሆነ የህይወት መስዋዕትነት እና የቁሳቁስ ውድመት አስከትሏል። The campaign was conclude after ጦና was wounded and captured። እንግዲህ ጦርነቱ ያበቃው ካዎ ጦና ወይም ንጉስ ጦና ቆስለው ከተያዙ በኋላ ነው። ስለዚህ በ1894 ካዎ ጦና በጦርነቱ ከቆሰሉና ከተያያዙ በኋላ የወላይታ አካባቢ ለሚኒሊክ ገበረ ማለት ነው። እንግዲህ ወላይታን ካስገበሩ በኋላ የሚቀረው ወደ ምዕራቡ ያለው የከፋና የቤኒሻንጉል የጋምቤላ አካባቢ ነው። እንግዲህ ከፋ ሲባል ያው የጋምቤላን ደቡብ አካባቢ፣ ወለጋ ሲባል የጋምቤላን ሰሜኑን አካባቢ ሁሉ እንደሚያካትት ወይም እንደ ዛሬው ባለ አጠራር አልነበረም የሚጠራው። ከፋ ሲባል በጣም ብዙ አካባቢዎችን ዛሬ የተለያየ ተብለው የሚጠሩ አካባቢዎችን በስሩ አጠቃሎ ይዞ የሚጠራ አካባቢ ነው። ስለዚህ ከፋን እንዴት አስገበሩት የሚለውን ከፋ it was the area where ሚኒሊክ faced similar resistance like አርሲ፣ ወላይታ፣ West ጉራጌ። ከፍተኛ resistance ወይም ደግሞ አንገዛም፣ በእርሶ ያገዛዝ ስር አንወድቅም የሚል resistance ካጋጠማቸው አንዱ ከፋ ነው። The year 1897 brought the strongest test to its ability to defend itself from ሚኒሊክ። በ1897 ከሚኒሊክ ራሳቸውን ለመከላከል በጣም ከፍተኛ ትግል አድርገዋል። A joint operation was organized to be led by such strong celebrities ራስ ወልደ ጊዮርጊስ፣ ደጃች ተሰማ of ኢሉ አባቦራ፣ ደጃች ዳሜ of ወለጋ and አባ ጂፋር second of ጅማ። እንግዲህ አሁንም ወደ ወላይታ እንዳደረጉት ሁሉ ወደ ከፋም ሲሄዱ ከፍተኛ resistance ስለገጠማቸው የአካባቢውን ገዢዎች ከነጦራቸው ነው ይዘው የገቡት ሚኒልክ። ለምሳሌ ራስ ወልደ ጊዮርጊስን፣ ደጃች ተሰማ of ኢሉ አባቦራ፣ የደጃች ዳሜ of ወለጋና የአባ ጅፋር second of ጅማን ጦር ይዘው ነው ወደ ከፋ የሄዱት። ስለዚህ የከፋ ገዢ ታቶ ጋኪ ሸሬንኮ፣ king of ገፋ, made massive mobilization against the invading force difficult, but finally ወልደ ጊዮርጊስ army entered the capital city of the kingdom, አንዳርጫ, victoriously። ነገር ግን ወደ ታቶ ጋኪ ሸሬንኮ የከፋ ንጉስ መቀመጫ ወይም ዋና ከተማ ወደ ሆነችው አንዳርጫ የወልደ ጊዮርጊስ ጦር በአሸናፊነት ገባ ማለት ነው። But the king of ከፋ was able to avoid capture for about 9 months። ነገር ግን በዚህም እጅ አልሰጠም። የከፋው ገዢ ታቶ ጋኪ ሸሬንኮ ለ9 ወራት ላለመያዝ ላለመገበር resistant አድርጓል። But he was captured and brought to አዲስ አበባ as a prisoner። ነገር ግን በኋላ ከ9 ወር በኋላ ተይዞ ወደ አዲስ አበባ በእስረኝነት መጥቷል ማለት ነው። ራስ ወልደ ጊዮርጊስ became the governor of ከፋ። እንግዲህ ከፋን በመያዙ ሂደት ከፍተኛ አስተዋጽኦ ያደረገው ቀድሞም የንጉሱን መቀመጫ አንዳርጫን የተቆጣጠረ ወልደ ጊዮርጊስ ስለነበረ በታቶ ጋኪ ሸሬንኮ በቀድሞው የከፋ ገዢ ምትክ ራስ ወልደ ጊዮርጊስ የከፋ ገዢ ተደርጎ ተሾመ ማለት ነው። እንግዲህ ከፋን እና አካባቢውን ተቆጣጠሩ ማለት ነው። የሚቀረው ቤኒሻንጉል ነው። ቤኒሻንጉልን እንግዲህ የሚቀረው ግዛት ሚኒሊክ በስራቸው ለማድረግ ወይም አንዲት ኢትዮጵያን፣ አሁን ያለችውን ኢትዮጵያን territorial integrity ዋን አሁን ያለችውን ኢትዮጵያ ባስጠበቀ መልኩ አንድ ለማድረግ እና በስራቸው ለማድረግ ወይም የዚህ ሁሉ ንጉሰ ነገስት ሆኖ ለመግዛት የሚቀራቸው ቤኒሻንጉል ነበር። In 1897 ራስ መኮንን was accompanied by ደጃች ጆቴ ቱሉ and ደጃች ኩምሳ ሞረዳ and reunified the sheikhdom of ቤኒሻንጉል or ቤኒሻንጉል and አቆልዲ or አሶሳ and ኮሞሻ, but they were resisted by አድ አል ረሃማን ኮጀሌ of ቤላ ሻንጉል and ሙሐመድ ዋዲ ሙሐሙድ of ኮሞሻ, but ሼክ ካሆጀሌ አልሐሰን of አሶሳ made secret links with ራስ መኮንን to submit. Finally, at the Battle of ፋዶጎኖ in 1897, Abdi al Rahman was defeated and forced to flee, and also Muhammad Wad Muhammad Komosha of Komosha was defeated by Sheikh Kaojeli. ደጃች ዳሜ of ወለጋ followed him as far as the Sudan border. After the period of imprisonment in Addis Ababa, restored to their region, and Abdel Rahman Kaojeli and Muhammad Wadi Muhammad with the title of Dejazmach and Fitawrari respectively. Kaojeli Al Hassan with the traditional title of Sheikh administered their own respective areas. Finally, by 1900, Ethiopia ended the formation of modern empire states. እንግዲህ በዚህ ሂደት ሁሉ በ1900 ኢትዮጵያ አሁን ያላትን territorial integrity ያካተተ የዘመናዊ የኢትዮጵያ መንግስት ወይም modern empire state ተመሰረተ ማለት ነው። ስለዚህ በአፄ ቴዎድሮስ የተጀመረው የኢትዮጵያን ዘመነ መሳፍንት ከፋፍሎ የተለያየ ግዛት የተለያየ የአካባቢ ገዢ ፈጥሮ ከፋፍሏት ከነበረው ወደ አንድ ውህድ territorial integrity የግዛት አንድነት ያላት አንድ ሀገር የማድረጉን ስራ አፄ ቴዎድሮስ ጀምረው የጨረሱት አጼ ሚኒሊክ ናቸው ማለት ነው። የዛሬውን በዚህ እንጨርሳለን። በሚቀጥለው እስከምንገናኝ ደህና ሁኑ።